አንድ ሁለት ቃላቶች ወርወር አድርጌ ልወጣ ነው። ለዘመዶቼም ለሰዳቢዎቼም ማለት ነው። ከፌስቡክ እንዳልጠፋው እንድታቁኝ። ትናንት በመንግስት በተለያየ ምክንያት ተጠርጥረው በወንጀልም በቅናትም በምቀኝነትም በምንም በምንም በፖለቲካ ደባም የታሰሩ ከእስር ቤት ተፈተዋል። በዛ ላይ ብዙዎች ሲናገሩ እሰማለሁ። ግማሹ መንግስት ጨንቆት ነው የፈታቸው ይላል። ግማሹ ከኛ ዘር አልተፈታም ይላል። ግማሹ ከኔ ሃይማኖት አልተፈታም ይላል። ግማሹ ጎረቤታችን አልተፈታም ይላል። እንግዲህ ሁሉም የሚፈታ ከሆነ ለምን ከናካቴው የኢትዮጵያ ማረሚያ ቤቶች ለምን አይዘጉም? ወንጀለኛ ኢትዮጵያ ውስጥ ሊኖር አይችልም። በቃ ሰው ኢትዮጵያ ውስጥ ወንጀል ስለማይሰራ ሁሉም ፈሪሃ እግዚአብሔር በውስጡ ያደረ ነውና የሚታሰሩ በሙሉ መንግስት በደባ ፖለቲካ እንጂ ወንጀል ተሳስቶ እንኳን የሚሰራ የለምና በተሳሳተ ወንጀል ደግሞ ተቀጥቶ ተምሮ ጥሩ ዜጋ ሆኖ ታርሞ መውጣት የለበትም። ስለዚህ ከታሰረ ከኔ ዘር ነው፣ ከታሰረ ከኔ ሃይማኖት ነው፣ ሲፈታም ከኔ ሃይማኖት አልተፈታም፣ ከኔ ዘር አልተፈታም የሚል ጩኸት ከሆነ አንዳንድ ጊዜ ኢትዮጵያኖች ጨካኝ መንግስት፣ ይቅርታ የማያውቅ፣ ህዝብን የማያዳምጥ መኖር ያስፈልገናል ወይ ብዬ ራሴን እጠይቃለሁ። ሲፈታ መንግስት ፈርቶ ነው የፈታው። ሌላ ጊዜ ደግሞ መንግስት ይፍታቸው የሚል ደግሞ ሰልፍ ይወጣል። ፈርቶም ይፍታ፣ የህዝብ ድምፅም ሰምቶ ይፍታ። ለሰላምም ለሀገርም ለመግባባትም ለዲሞክራሲም እድገት ሰዎች ከስህተታቸው ከተማሩ የሽግግር ጊዜ ነው ብሎ መንግስትም ይፍታ። ዋነኛው መታየት ያለበት ለጋራ መግባባት፣ ለዲሞክራሲ እድገት መንግስት የህዝብን ድምፅ ሰምቶ ከፈታ መንግስት ሊከበር ይገባል እንጂ እንደ ወያኔ ምን ታመጣላችሁ እያለ እግር እየቆረጠ፣ ዓይን እያጠፋ፣ ብልት እየነቀለ፣ ገብረ ሰዶምን እያደረገ እስከ መጨረሻው ሰዓት እንዲያስራቸው ነው የምትፈልጉት? ወያኔ በእጁ ያለውን መሳሪያ እኮ ይሄኛው መንግስት አለው። የተወሰነ ጊዜ የተወሰነ ዘመናትን እያስፈራራ እየገደለ መቆየት ይችላል። ነገር ግን እሱ አይነት መንገድ አይጠቅምም። የህዝብን ድምፅ መስማት አለብኝ። ህዝብ የሚያነሳው ቅሬታ ህዝብ ካላመነበት የገደለውም የሞተውም የኔ ወንድም አይደለም። ወንድሙ ተገሎበት ገዳይን ፍታልኝ የሚል ህዝብ ካለ እኔ ምን ጨነቀኝ ብሎ የሚፈታ መንግስት መኖሩ እንደ ፍርሃት ትቆጥራላችሁ። አብዛኛው የአማራ ክልል የተገደሉት አማራ፣ የገደለው አማራ፣ ያሰረው መንግስት። አይ ወንድሜ ወንድሜን የገደለውና ይቅርታ አድርጉላቸው ብላችሁ ሰልፍ ስትወጡ፣ አይ ለራሳችሁ ለሞተው እናንተ ካልተቆረቆራችሁ እኔ ከእናንተ በላይ የእናንተን ቁስል አላቅምና የህዝብን ድምፅ እሰማለሁ ብሎ መንግስት ፈታ። ይሄን ማድረግ እንደ ፍርሃት ተቆጠረ። ዞሮ ደግሞ እኛ በታገልነው በጮህነው struggle ስላረግነው እንጂ መንግስት ፈርቶ የለቀቀው ምንም አይነት ወንጀል ኖሮቸው አይደለም የታሰሩት፣ ስለሚጠላን ብቻ ነው መንግስት ያሰረው የሚል ፕሮፓጋንዳ እንሰማለን። በጣም የሚጋጩ ጥያቄዎች። መንግስት ወንጀለኛን ይፍታ ብለን፣ ይቅርታ ያድርግ ብለን ሀገር ቤት ፖሊስና ማረሚያ ቤት ይዘጋ፣ ስርዓት አልበኝነትም ይስፋፋ ብለን በአንድ በኩል መደገፍ ነው። ነገ ይሄንን የሚሉ የፖለቲካ ፓርቲዎች እነሱ ግን መንግስት ቢሆኑ ፖሊስም ማረሚያ ቤትም አይኖርም ወይ ብዬ ነው የምጠይቀው እኔ። እነሱ መንግስት የሆኑ ዘመን ፖሊስም ህግም ማረሚያ ቤትም ኢትዮጵያ ውስጥ አይኖርም ወይ? መንግስት ሊሆኑ እየታገሉ ነገ መንግስት ከሆኑ እነሱም የሚያደርጉትን ነገር እንዴት ዛሬ ነግ በኔ ነው አይሉም ወይ? ነግ በኔ ነው አይሉም ወይ? እነሱ መንግስት ሲሆኑ ግዴታ የሚያደርጉትን ነገር ሀገር ለመምራት፣ ሀገር ለመጠበቅ ወንጀለኛንና ተጠርጣሪን እንደሚያስሩ ነገ መንግስት ከሆኑ አያውቁትም ወይ የሚል ጥያቄ ነው ማለት ነው። መንግስት ያለ አግባብ የአይኒ color ስላላማረኝ ብቻ አንስቼ ይሰር እንድል ብዬ አይደለም። አንዳንድ important የሆኑ መጣራት ያለባቸው ነገሮች ተውባኪ አጭበርባሪ ናሲር ከዲር ውጣ አንተ ድልብ ማይም ተውባኪ አጭበርባሪ። ሰሞኑን ደግሞ አዲስ ፌስቡክ ተናጋሪዎች ማን ነው በ incubator በእንቁላል በዶሮ መፈልፈያ ማሽን ፈልፍሎ የለቀቃቸው? ሴቶች በብዛት፣ ሌሎች አዲስ ፊቶች ፌስቡክ ላይ የጀዋር ደጋፊ ውሾች፣ ከህወሓት የአማራ ተቆርቋሪ የሚመስሉ እስኪ ታዝባችኋል። ፌስቡክ ላይ የቆያችሁ ሰዎች አዲስ ፊቶች ከየት ነው ተፈልፍሎ የተለቀቁት? በጣም መናገር የሚችሉ ልጆች፣ መዋሸት የሚችሉ ልጆች ተመልምሎ አብሶ በኦሮሞ ካምፕ ይገርማቸዋል። 27 ዓመት ተውና 8 ዓመት ፌስቡክ ስራ ከጀመረ፣ ወያኔ ህዝባችንን በምትጨፈጭፍበት ዘመን ያላየነው የኦሮሞ አክቲቪስት በአብይ ላይ ተሰልፎ ወጥተዋል። ከየት ነው የመጡት? እስኪ ባካችሁ ጠይቁልኝ። ማን ነው አስሮ የለቀቃቸው? ማን ነው አሰልጥኖ የለቀቃቸው? አብይ nu nyaate፣ አብይ nu ajjeesuufi፣ አብይ nu qaluufi የአንድ እምነት ተከታዮች ናቸው ደግሞ አብዛኛዎቹ። ዘርዝሬ category ያቸው ሳስቀምጥ በሙሉ የእስልምና ሙስሊም ተከታይ ናቸው። ማን ነው ያሰለፋችሁ? ለምን cause ኡን አትነግሩንም? የምትናገሩት ግን ስለ ኦሮሞነት ነው። የምትታገሉት ውስጣችሁ ግን ስለ ሙስሊምነት ነው። አብይን የምትጠሉት ኦሮሞን በደለ ብላችሁ ሳይሆን ሃይማኖታችንን እየገፋ ነው አብይ ብላችሁ ነው። ሱኒና ሱሚ አለን፣ ሱኒና ሱሚ አለን፣ ሱኒና ምን አለን፣ ሙስሊም ከፋፈለ። ይህን መድረክ ደግሞ በዋናነት እያቀነባበረ ያለው ሳዲቅ አህመድና ራያ አባ መጫ ናቸው። እንነጋገር፣ በደንብ እንነጋገር። አብዛኛው የኦሮሞ ካምፕ የሚያወሩት አብይን የሚጠሉት 99% የሙስሊም እምነት ተከታዮች ናቸው፣ ሴቶቹም ወንዶችም። እነዚህ በአብዛኛው ከንግግራቸው መካከል የምታዩት ፖለቲካ ልባስ ናት እንጂ ሃይማኖታዊ ጥያቄ ነው የሚጠይቁት። አባቱን የካደ ሙስሊም አይወድም ይላሉ። የዶክተር አብይ አባት መካድ ኢትዮጵያን መምራት መብት አይደለም ብለው ነው የሚያስቡት። አዲስ ፊቶች ናቸው። በሳዲቅ አህመድና በራያ አባ መጫ ነው topic የሚሰጣቸው። ግን undercover ጥያቄዋ ምንድናት? ኦሮሙማ ናት። ኦሮሞ ናት። ልባሷ ኦሮሞ ናት። Undercover ግን የሃይማኖት ጥያቄ ነው አብይ ላይ የሚያነጣጥሩ አብዛኛው 90% ፌስቡክ ላይ የሚያወሩ ልጆች፣ 90%ቱ ደግሞ ሴቶችም ወንዶቹም ሙስልምና እምነት ተከታዮች ናቸው። አዲስ ፊት ናቸው። ወያኔ የዛን ዘመን ትናንት አልተወለዱም መቼም፣ አብይ ከተፈጠረ በኋላ ነበሩ ዘመናቸውን። አዲስ ልጆች፣ ሕፃን ልጆች አይደሉም። በዛ ዘመን ለህዝባቸው ተጨንቆ ፌስቡክ ላይ ማውራት ያልቻሉ አክቲቪስቶች በአብይ ዘመን እሳት ለብሶ እሳት ጎርሶ እንዴት ወጡ ብለን ጥያቄ እናነሳለን። ከየትስ ነው የመጡት? አየ፣ ዲጂታል ፌስቡክ ላይ እንደተደራጀ አደራጅ ከኋላ በገንዘብና በፋይናንስ ደግፎ topic ሰጥቶ የሚያሰማራ ቡድን እንዳለ መረጃዎች ደርሰውናል። ዋነኛው ሁለቱ ቀንደኛ የእስላም አክራሪዎች ራያ አባ መጫና ሳዲቅ አህመድ ቢቢኤን ናቸው። ይህንን የሚጠቀሙት የኦሮሞ ጉዳይ፣ የኦሮሞን ጉዳይ ወሎዎች ታሰሩ፣ ወሎ አማራ ነው፣ አማራ ነው ወሎ ታሰረብኝ ብሎ መጠየቅ ያለበት የኦሮሞ አይደለም። ኦሮሞ ከሆነ ያንን ጥያቄ የሚያነሳው በሙስሊምናው ነው። ሙስሊሞች ታሰሩብኝ ነው ጥያቄው። የወሎ ሙስሊሞች ታሰሩብኝ ነው። የአማራ የብሔር ጥያቄ ከሆነ ግን የወሎ እስር መጠየቅ ያለበት የአማራ ብሔራዊ ክልላዊ መንግስት አክቲቪስቶችና ፖለቲከኞች ናቸው። የኦሮሞ አክቲቪስት ወሎን ጠቅልሎ ወደ ክልል ለመውሰድ ህልማችሁ ካልሆነ በስተቀር እንደ ብሔር ወሎ አማራ ነው፣ መሬቱም አማራ ነው። ወሎ ቢፈታ ቢታሰር ስለ መብታቸው እንደ ክልል የምናስብ ከሆነ ይሄ ጥያቄ የአማራ ክልል፣ የአማራ ህዝብ፣ የአማራ አክቲቪስት እንጂ የኦሮሞ አክቲቪስት የወሎ ፖለቲካ ጥያቄ ያጠየቁ አልተፈቱም ብላችሁ የምትንጫጩት በሙስሊምናችሁ ስለምትገናኙ እንጂ በብሔራችሁ ስለምትገናኙ፣ በክልላችሁ ስለምትገናኙ አይደለም። ጥያቄያችሁ ሙስሊም እንደሆነ በዚህ እንረዳለን ማለት ነው። እንዴ፣ ከወሎ በላይ የሸዋ ልጆች እስር ቤት አገር ናቸው። ሸዋ ታሰረ ብለን ጠይቀን አናቅም። ጠይቃችሁ አታቁም፣ አታቁም። ለኦሮሞ ሸዋ ነው የሚቀርበው፣ ወሎ ነው የሚቀርበው። ስንት ልጆች ናቸው ከአምቦ የታሰሩት? ስንት ልጆች ናቸው ከሸዋ ከፊቼ ከሱሉልታ የታሰሩ፣ ከሰንዳፋ ከናዝሬት የታሰሩት? ይሄ አጠገብህ አፍንጫ ላይ ያለ ኦሮሞ ለምን አልተፈታም ብለህ ሳትጠይቅ ወሎ አልተፈቱም ብላችሁ ስትጠይቁ እኛ ደግሞ ጥያቄያችንን እስልምና ነው ብለን ነው የምንመልሰው። ብሔር መቆርቆር ኦሮሞነት አይደለም። ኦሮሞነት undercover ናት። ለምን እንወሻሻለን? ዶክተር አብይ ላይም target የምታደርጉት በእምነቱ እንጂ የምትጠሉት የኦሮሞ አክቲቪስቶች ከዶክተር በላይ አብይ በላይ ለኦሮሞ በጎም ፖለቲከኛም ሊሆን የሚችል መሪም እውቀትም ያለው ኦሮሞ ውስጥ አልተፈጠረም፣ አልተፈጠረም። በስነ ምግባርም በባህልም በማንነትም ጥርት አድርጎ እጁን ታጥቦ ከብሔር ብሔረሰቦች ከሃይማኖት ቀምሞ እድል የፈጠረችው ሰው ቢኖር የዘመናችን ምርጥ ሰው ዶክተር አብይ ነው። የማይታማ፣ በሙስሊም አታሙትም፣ በክርስቲያን አታሙትም፣ በብሔር አታሙትም። ሁሉንም ቆንጥሮ በአንድ ማንነት ላይ የተከለው ዘመን የፈጠረው ሰው ነው። ጊዜውንና ወቅቱን አይቶ የተፈጠረ ልጅ ነው። ኦሮሞ ነው እንዳትለው ኦሮሞ ነው። ሙስሊም አይደለም እንዳትለው ሙስሊም ነው። ክርስቲያን አይደለም እንዳትለው ክርስቲያን ነው። አማራ አይደለም እንዳትለው አማራ ነው። ኦርቶዶክስ ነው እንዳትለው ኦርቶዶክስ ነው። ይሄንን ተሟልቶ የተሰጠ ማንነት ከኦሮሚያ ተውና ከመላ ኢትዮጵያ በዘር በጦዘ ማህበረሰብ ውስጥ አታገኙትም። ኢትዮጵያ በክፉ ቀን ተፈልጋ የተሰጠ ማንነት ያለው ልታሙት የምትችሉት ማንነት አይደለም።
በአንድ ቤት በአንድ ሰው ላይ ተቀምሞ የእኛን ችግር የእኛን መበታተን አይቶ ልታማው በማትችል መጠን መጥኖ የተወለደ ማንነት ያለው ሰው ነው። አይቻልም። ዶክተር አብይ ማማት ኦሮሞ ነህ ብለህ ልታማው አትችልም። Half አማራ ነው ቤተሰቡ። ሙስሊም ነው ብለህ ልታማው አትችልም። Half አማራ ነው ክርስቲያን፣ half ክርስቲያን ነው ቤተሰቡ። ይሄንን አይነት ማንነት ያለው ሰው እስኪ ጥሩልኝ ኢትዮጵያ ውስጥ ብሔር ብሔረሰቦችን ጠቅልሎ። እሰማለሁ፣ እሰማለሁ፣ እሰማለሁ። ሞልቷል። አንበሴ አማራ እስኪ ጥራልኝ። ማን ሙስሊም ከፖለቲከኞች፣ ማን ኦርቶዶክስ፣ ማን አማራ፣ ማን ፕሮቴስታንት ሆኖ የተፈጠረ ፖለቲከኛ እስኪ አንድ ሰው ጥሩልኝ። እከሌ የሚባል ሰው አባቱ ሙስሊም፣ እናቱ ኦርቶዶክስ፣ ራሱ ፕሮቴስታንት፣ ምስቱ አማራ፣ በእናቱ ግማሽ አማራ ሆኖ የተፈጠረ ሰው አለ። ከፖለቲከኞቻችን ዘመንን የመለሰ ሰው ነው የዶክተር አብይ ማንነት እኮ ዘመንን የመለሰ ሰው ነው። ሚሊዮን እስኪ ሚሊዮን ጥራልኛ። ከፖለቲከኞች ነው የምልህ። ከህዝብማ አለ፣ ከሰውማ ከህዝብማ ውህደት ስላለ ነው መበታተን ኢትዮጵያ እንዳትበታተን ያለው። የማንነት ውህደት ያላቸው ኢትዮጵያኖች ብዙ ስለሆኑ ነው። በፖለቲከኛ ግን እከሌ የሚባል ሰው አለ። የዚህን ዘመን ጥያቄ በራሱ ማንነት የመለሰ ሰው ኢትዮጵያዊም ሆኖ ብሔርም ሆኖ ሃይማኖትም ሆኖ ጠቅልሎ በራሱ ማንነት ላይ ተፈጥሮ የተሰጠችው ሰው እከሌ የሚባል ምሁር አለ እስኪ ብላችሁ ጥሩልኝ። ለእጩነት አታመጡም። አየ ጊዜ እድል ይፈጥራል። ሀገራችን የገባችበት አጣብቂኝ እግዚአብሔር ስለሚያውቅ ዶክተር አብይ ከሁሉም ቀምሞ የተፈጠረ ማንነት ያለው ሰው ነው። ሙስሊም ነው ብለህ እንዳትጠላው፣ ክርስቲያን ግማሽ አለበት። ፕሮቴስታንት ነው ብለህ እንዳትጠላው፣ አጎት ቄስ እናቱ ኦርቶዶክስ ናት። አማራ ነው ብለህ እንዳትጠላው፣ እሱ ኦሮሞ ነው፣ ግማሽ እናቱ አማራ ነች። ሚስቱና ልጆቹ ምርጥ ኮዙ እምብርቱ የተቆረቆረበት የአማራ ማንነት ካለው ወልቃይቴ የተፈጠረ ምስት አለው። ደሙ ተጋብቶ የተዋለደ እኔ እንደ ሜላላዬ ሕይወቴን እሰጣለሁ እንደምል እኔ አሁን ከምንም በላይ ሕይወቴን የምሰጠው ለሜላላ ነው። ዶክተር አብይም ከምንም በላይ ለልጆቹ ሕይወቱን ይሰጣል ብዬ አስባለሁ። እነዚህን ልጆች ደግሞ ያገኘው ከወልቃይቷ ከጀግና ቤተሰብ ነው። ስለዚህ በዚህ ዘረኝነትና ሃይማኖት በከረረ ዘመን እንዲህ ሁሉንም ጠቅልሎ የተፈጠረ ማንነት ተፈጥሮ የሰጠችው ሰው፣ ሰው የማይሰራው ተፈጥሮ ግን ሰርታ የሰጠችን መሪ ዶክተር አብይ ነው። ዘረኝነት በጦዘ ዘመን፣ ሃይማኖት በከረረ ዘመን የአንድ ሃይማኖት የአንድ ብሔር ተከታይ ቢሆን ኖሮ ጠቅላይ ሚኒስቴሩ አገራችን ምን ልትሆን እንደምትችል ታስባላችሁ? ለዚህ ነው ከአማራ ጠላት አለው፣ ከአማራ ወገን አለው፣ ከኦሮሞ ጠላት አለው፣ ከኦሮሞ ወገን አለው፣ ከሙስሊም ጠላት አለው፣ ከሙስሊም ወገን አለው፣ ከፕሮቴስታንት ጠላት አለው፣ ከፕሮቴስታንት ወገን አለው፣ ከኦርቶዶክስ ጠላት አለው፣ ከኦርቶዶክስ ወገን አለው። ለዚህ ነው ሚዛኑ እኩል እየተራመደ ያለው። ያዳላ ሚዛን አይደለም፣ የሚገፋ ሚዛን አይደለም፣ ወደ አንድ ያዘነበለ ማንነት ያለው አይደለም። ይህን ተፈጥሮ ነው እኮ የምትሰጥ። ልክ ጋዝ ለሳውዲ አረቢያ ተፈጥሮ እንደሰጠችው ዘረኝነትና ሃይማኖት በጦዘ ዘመን ይህን ጠቅላይ ሚኒስቴር እግዚአብሔር ሰጠው ለኢትዮጵያ። ተፈጥሮ ሰርቶት ሰው ሊሰራ አይችልም። እንደዚህ አይነት መወለድ ተፈጥሮ ነው። ተፈጥሮ ነው ይሄ ልጅ የወለደው። ተፈጥሮ ደግሞ የወለደልን የኢትዮጵያ መከራ የደቀነብንን አይቶ ከበሻሻ በእንደዚህ አይነት የተቀመመ ሰው በምንም ልታማው ማትችል ሙስሊም ነው ስትለው ኦርቶዶክስ ይሆንብሃል፣ ኦርቶዶክስ ነው ስትለው ፕሮቴስታንት ይሆንብሃል፣ ኦሮሞ ነው ስትለው አማራ ይሆንብሃል። ምክንያቱም ዋናው የኢትዮጵያ ፖለቲካ በዘርም በሃይማኖትም የጦዘው በኦሮሞና በአማራ መካከል ነው። ሌላው የበይ ተመልካች እኮ ነው። ሌላው አጨብጫቢ ነው። ሌላው አገር ዜጋ አልሆነም። ኢትዮጵያ የምትፈርሰውም የምትኖረውም በኦሮሞና በአማራ ብቻ ነው የሚመስላቸው። አሁን የኦሮሞ አክቲቪስቶች ዶክተር አብይን